ማረፊያ፣ የእኔ ውድ ጉቨን፣ የእኔ ልጅ ናፍቀኸኛል እኮ። ውይ የኔ ውድ፣ እንዴት እንደናፈከኝ እኮ።
እማዬ፣
በጣም ነው የናፈከኝ የኔ ውድ ልጅ ጉቨን፣ የኔ ውድ ጉቨን።
እማዬ፣ እማዬ፣ ደህና ነሽ?
ያው በሚያሳዝን ሁኔታ አሁን መሄድ ይኖርብናል። በቅርብ ሰዓት ቃል ለመውሰድ መምጣታቸው አይቀርም።
እሺ ጉቨን፣ እንሂድ።
ልጄ አትጨነቅ፣ በቃ ከዚህ በኋላ ቶሎ እንገናኛለን። እሺ የኔ ልጅ።
አመሰግናለሁ።
ምንም አይደለም።
ይህን ረስቸው ነበር።
እሺ እሺ።
ሄሎ፣
እንዴት አመሸህ አቶ ደሚር? አሁን ከመረጃ አቀባይ ያገኘሁት መረጃ ነበር። ፖሊስ በሚስጥር ሜራልን ወደ ፖሊስ ጣቢያ ወስዷታል እና አቃቤ ሕጉ በቅርቡ ቃሏን ይወስዳል። አቶ ደሚር፣ ልትነግረኝ የምትፈልገው ነገር አለ? ይሄ የመጨረሻው ሰዓታችን ነው።
እንደነገርኩ ምንም ነገር የለም። በነገራችን ላይ የወይዘሮ ሜራልን ቃል ሰምተህ ለእኔ ማሳወቅ ይኖርብሃል።
እሺ፣ በሚገባ እንጂ፣ ያውም ደስ እያለኝ።
እጠብቃለሁ።
ሰላም፣ እኔ ሉና ጉምሻ ይባላል። ቃለ መጠይቅ ለማድረግ ነው የመጣሁት።
የመጀመሪያዎቹን ዓመታት ከቤት እንዳልወጣ አድርጎ መስኮት የሌለው ቤት ውስጥ ነበር የዘጋብኝ። ታመልጣለች ብሎ ፈርቶ ማለት ነው። አምልጬ ወጥቼ እንዳልክደው አስቦ ነው።
አመሰግናለሁ።
አመሰግናለሁ።
እረፍት ትፈልጊያለሽ እንዴ?
አይ አልፈልግም። እንደውም አሁን ለመናገር ድፍረቱን አግኝቻለሁ።
ከልጅነቴ ጀምሮ ማውቃቸውን በሙሉ አናግሬያለሁ። ከዘካያኮይ እስከ ቦያካ ድረስ ግን ጄረንን አላገኘኋት።
እኔም ዜናውን ገና መስማቴ ነው።
የት ነበረች?
ከእናትህ ጋር።
ምን? በጭራሽ አይሆንም።
አሁን ለፖሊስ ቃሏን ልትሰጥ ነው።
ታዲያ ለምንድን ነው እዚህ ያለነው? ቆይ እንሂድና እንቁማቸው እንጂ።
እናትህ ምንም ልትናገር አትችልም።
ምን እያልክ ነው አባዬ? ቆይ እኔ የማላውቀው ነገር ምንድን ነው?
ኡትኩ ዮሮኮግሉን የገደልኩት እኔ ነኝ።
ወይዘሮ ሜራል፣ እንዳልሽው ደሚር ለእነዚህን ያህል ጊዜ ከቤትሽ አርቆ ሊያቆይሽ የቻለበትን ምክንያት ስናስበው
የሆነ የምታውቂው ከባድ ሚስጥር አለ ማለት ነው። ትክክል ነኝ?
አዎ ትክክል ነሽ።
እሺ እባክሽ ንገሪኝ፣ እየሰማሁሽ ነው።
እኔና ደሚር በትዳር ላይ እንዳለን የሆነ በጣም መጥፎ ነገር አይቻለሁ። በጣም
ደህና ነሽ?
በእርግጥ እውነት ለመናገር እኔም የሱ ተባባሪ ነበርኩኝ።
ደህና ነሽ?
ትንፋሽ።
ደህና ነሽ?
ወይዘሮ ሜራል፣
ወይዘሮ ሜራል፣ ሜራል፣
ወይዘሮ ሜራል፣
እማዬ፣ እማዬ፣ እማዬ!
የልብ ምት የላትም።
እማዬ!
CPR ያስፈልገናል።
እማዬ፣ እማዬ!
ዞር በሉ።
እማዬ!
ራሴ ቶሎ አምቡላንስ ጥሩ።
አንድ አንድ ሁለት ሶስት።
ቀጥል።
አንድ ሁለት ሶስት።
አይሆንም።
ቀጥል።
አንድ ሁለት ሶስት።
እማዬ፣ እማዬ፣ እባክሽ አይሆንም።
ቀጥል።
አንድ ሁለት ሶስት።
ድገም።
አንድ ሁለት ሶስት።
ቀጥል።
እማዬ!
አንድ ሁለት ሶስት።
ድገም።
አንድ ሁለት ሶስት።
ወይዘሮ ሉና እንኳን ወደ ፕሮግራማችን በሰላም መጣሽ። በመጀመሪያ ደረጃ በዚህ ፕሮግራም ላይ ይህን አይነት ሀሳብ ለማንሳትና ለማጋራት ፈቃደኛ ስለሆንሽ እናመሰግናለን።
ምንም አይደለም።
አሁንም ትልቅ ርዕስ ነው የከፈትሽው ይመስለኛል። አሁን ላይ ልጅሽንም ነው ያጣሽው።
አዎ፣ እንዳለመታደል ሆኖ ልጄን አጥቼዋለሁ። ከአቶ ደሚር ጋርም ተለያይቻለሁ። ግን ደግሞ ይህንን ትዳር ያጣሁት በአቶ ጉቨን የተነሳ አይደለም። ይኸውልሽ፣ ከአቶ ጉቨን ጋር የነበረን ነገር ከዓመታት በፊት ያበቃ ነገር ነው። የዚያን ቀን ሆስፒታል የወሰደኝ ሰብአዊነት ስለተሰማው ብቻ ነው። በጣም ጥሩ ሰው ነው።
አቶ ደሚር ግን ይህንን ነገር ያመነበት አይመስለኝም። ቤተሰቦቼ የጠላት ኢላማ ሆነዋል ብለው ያስባል። ግን
በእርግጥ ትክክል ነበር። የጉምሻዮችን ትክክለኛ ማንነት ለማሳየት የሞከረው ቤተሰብ አለ። ደሚር ለሰው ክብር የሌለው፣ በስልጣኑ የሚመካና በጣም ስግብግብ ዋጋ የሌለው ሰው ነው።
ኧረ
እና ደግሞ ከዓመታት በፊት ከሌላ ቤተሰብ ነበር ይህንን ድርጅቱን የሰረቀው፣ ከኢብራሂም የሮኮግሉ። የአቶ ኢብራሂም ልጅ ኦትኩ የሮኮግሉ በጥይት ተገድሏል። የእነዚህን ሰዎች ስም ጽፈሽ ያዢ። በቅርቡ ስለ እነዚህ ስሞች መስማትሽ አይቀርም። ይህንን ነገር እንድናገር የለመነኝና የገፋፋኝ ደግሞ እሱ ራሱ ኡሙት የሮኮግሉ ነው። በጣም ጥሩ ሰዎች ናቸው። ለመብታቸው እየተሟገቱ ነው ያሉት። ግን በራሳቸው መብታቸውን ለማስከበር ግድ ሆኖባቸዋል። በሂደት ደሚርንና እንደ ደሚር ያሉ ሰዎችን ማንነት ያጋልጣሉ።
ቆይ ግን አንቺ እሙትን እንዴት አወቅሽው? በእናንተ መሀል ያለው ግንኙነት ምንድን ነው? ምንድን ነው ይህን እንድትናገር የገፋፋሽ?
አሁን ማለት የምችለው ነገር አመሰግናለሁ ብቻ።
ያው አሁን የማስታወቂያ ጊዜ ይሆናል።
አይሆንም፣ አይሆንም፣ ሊሆን አይችልም። እማዬ እባካችሁ ይህን ነገር አድርጉ፣ እባካችሁ።
1 2 3።
የልብ ምት የላት።
1 2 3።
ቺናር አቁም።
1 2 3።
ቺናር አቁም።
አይሆንም። 1 2 3።
ቺናር አቁም፣ በቃ።
እማዬ።
1 2 3።
ቺናር።
አዎ በጣም።
1 2 3።
ቺናር፣ ቺናር በቃ አቁም። ሞታለች።
ምን ሞታለች? ምን ሞታለች? ንገረኝ።
በጭራሽ አልሞተችም፣ አልሞተችም።
አይሆንም ቺናር፣
ልትሞት አትችልም። 1 2 3። 1 2 3።
እሷን ማጣት አልችልም፣ አልችልም። እባክሽን እማዬ፣ እማዬ፣
1 2 3።
እማዬ ተነሺ እባክሽ፣ እማዬ ተነሺ። በፈጣሪ ስም ይዤሻለሁ፣ ተነሺ እባክሽ እማዬ፣ እማዬ እባክሽ።
በቃ እነሱ መጥተዋል። ተነሱ።
ቺናር በቃ ይበቃል።
በቃ አሁን ተነስ፣ ተረጋጋ።
ተነሱ፣
በቃ
እማዬ
ተረጋጉ። በቃ እባካችሁ ወደዚሁ ነው። በቃ እነሱ መጥተዋል።
ግን በደንብ እዩዋት።
ችግር የለውም።
እባካችሁ በደንብ እዩዋት።
እማዬ፣
እሺ በሉ፣ እሺ በሉ።
መቀስ፣
መሳሪያውን አዘጋጁ።
መሳሪያው ተዘጋጅቷል።
መቴ፣ ዛሬ ማታ ያወራነውን ነገር ማንም ሰው ማወቅ የለበትም። ተግባባን?
አንተ አትጨነቅ። ታውቃለህ፣ አሁን የምናሳልፈው ቆንጆ የአባትና የልጅ ጊዜ ይሆናል ማለት ነው። እሺ፣ የሁለታችን የስነ ልቦና አማካሪዎች ደስ ነው የሚላቸው። እስከ መጨረሻው በእኔ ልትተማመንብኝ ትችላለህ። እኔን እኮ ከወንድሜና ከእህቴ እንድመርጠኝ ብዙ ታግያለሁ እና ይህን ቦታዬን ደግሞ ማጣት አልፈልግም። ምንም አታስብ እሺ? ቃሌን አልቀይርም።
በዚህ ሰዓት ራሱ ታስቀኛለህ። በጣም አሪፍ ነው።
ፈታ እያላችሁ ይመስላል። እንደምን አመሻችሁ።
እንዴት አመሸ?
እንደምን አመሸ። ምንድን ነው ነገሩ?
ጥሩ ነው አባዬ፣ ጥሩ ነው።
እኔ ግን አይመስለኝም አባዬ። ይመስለኛል ትንሹ ልዑል አበሳጭቶታል። ቆይ ግን ከየት ነው እየመጣ ያለ? ከተሰበሩ ልቦች የመቃብር ስፍራ ነው?
ከዚያ ነው የመጣሁት። እዚያም ለእኔ ጥሩ ቦታ አዘጋጅቻለሁ።
አባዬ ስልክ። የኔ ውድ ወንድም ላለህበት ሁኔታ በጣም ነው ያዘንኩት። እሺ ይመስለኛል አባዬ ግን ልክ ነው። ይህ ስሜታዊ የምትሆነውን ነገር እንደምንም ልናስተውይ ይገባል።
እማዬ፣
ልብ ምቷ አለ ብለዋል። ተርፋለች።
አይሽ ተናግሬ ነበር እኮ ነግሬሽ ነበር። ደህና ትሆናለች።
እማዬ፣ እማዬ ደህና ነሽ? እማዬ አብሬሽ ነኝ። እሺ ምንም አትጨነቂ።
ደረቷን በደንብ አይታችሁታል?
እድሜ ላንተ ህይወቷ ተርፏል፣ ግን አስጊ ደረጃ ላይ ናት። አሁን ወደ ሆስፒታል ልንወስዳት ይገባል።
ምን? መች ነው እንደዚያ ይሆን? እሺ እሺ። ልጆች አሁን አንድ የምነግራችሁ መጥፎ ዜና አለ። እናታችሁ ቃል እየሰጠች እንዳለ በድንገት ልቧን ታማ ወደ ሆስፒታል ትወስዳለች። ያለችበት ሁኔታ አስጊ ነው።
ምን እየቀለድክ ነው አይደል?
የማይመስል ነገር አትናገር። እንዴት ነው እንደዚህ የምቀልደው?
ታዲያ ሞተች እንዴ?
ተረጋጋ እንጂ መቴ።
ሞተች አይደል? አባዬ እውነቱን ንገረኝ። እውነቱን እንድነግርህ እፈልጋለሁ።
አይሼ፣
መቴ አንድ ጊዜ ከኔ ጋር ና። ተረጋጋ እንጂ ትንፋሽ ውሰድ።
የማይሆን ነገር አትበል።
እሺ አንድ ደቂቃ ና።
አባዬ፣ ወንድሜ
ተረጋጋ፣ ተረጋጋ።
እማዬ፣ እማዬ እዚህ ነኝ። እሺ ምንም አትጨነቂ።
ወይዘሮ ጄራን እባክሽ።
አሁን ምን ልታደርጉላት ነው? ቀዶ ጥገና ልታደርጉላት ነው? የምትፈልጉት ነገር ካለ አሁን ቶሎ ንገሩኝ።
ዶክተሩ አጠር አድርጎ ይነግራል።
በየተራ እየገቡ እያዩት እኮ ነው። በድጋሚ የልብ ምቷ ሊቆም ይችላል።
ጄረን በእናትሽ በጣም እተማመናለሁ። እሺ የልብ ምቷ አለ፣ በሕይወት አለች። ከነ ሙሉ ጤንነቷ ከዚህ ይዘናት እንሄዳለን። እሱን ቃል ገባልሻለሁ።
ልትሞት ትችላለች። ስማ፣ ይሄ የልብ ምት ችግር ነው።
በጭራሽ አትሞትም።
እንዴት አወክ? እርግጠኛ መሆን ትችላለህ? አየህ፣ እርግጠኛ ሆነ መናገር አትችልም። ብዙ ነገር ሊፈጠር ይችላል። ልትሞት ትችላለች። በቃ ዞር በልልኝ።
አልልም። ከዚህ በኋላ ወዴትም አልሄድም፣ አልሄድም።
ልቀቀኝ በቃ። እሙት ልሂድበት በቃ።
አልለቅሽም። ብቻሽን እንድትሆኚ በጭራሽ አልፈቅድልሽም። ለምን እንደሆነ እኔ እንጃ፣ ግን እንደማትሞት እርግጠኛ ነኝ።
በቃ ተወኝ አልኩህ እኮ።
አትሞትም። እኔም መቼም አልተውሽም።
እሙት በቃ ተወኝ።
አልተውሽም። እሺ፣ በጭራሽ አልሄድም። እሺ፣ አንቺን እዚህ ቦታ ትቼሽ አልሄድም።
በቃ ተወኝ።
አይሆንም፣
አንተም ተወኝ።
በጭራሽ ከእናትሽ ጋር ብቻሽን አልተውሽም። እኔም ሁሌም ቢሆን ከጎንሽ ነኝ። መቼም ቢሆን ብቻሽን አልተውሽም ጀረን። ገባሽ አይደል?
እናቴ ጋር ማድረግ አልቻልኩም። ግን ደግሞ ለራሴ ምን አልኩት መሰለ? አባዬ ይህን አያደርገው፣ ይህን ከባድ ነገር እንደማያደርግ እርግጠኛ ነኝ። የድሮውን ነገር አስታውሰዋለሁ። በእርግጥ መቴና ጀረን ላያስታውሱት ይችላሉ። እኔ ግን የምታወሩትን ወሬ፣ የምትስቁትን ሳቅ በደንብ ነው የማስታውሰው። እርስ በእርሳችሁ እንዴት እንደምትተያዩ ራሱ አልረሳውም። መቼም ቢሆን አንድ ሰው በምንም አይነት ሁኔታ ሶስት ልጅ የሰጠችውን ሴት ሊገድል አይችልም ብዬ አሰብኩ። እኔም ላደርገው አልችልም። እናም ውሃውን ይዤው ተመልሻለሁ። እናም ደግሞ አንተ እንዳሰብኩት አይነት ሰው አይደለህም።
እንዴት ነው ነገሩን ያብራራኸው? ታውቃለህ አይደል? ይሄ ባህሪ ልክ የእናትህን ባህሪ ነው የሚመስለው። ሁሉንም ነገር ልክ እንደ ድራማ አድርጋችሁ ትናገሩታላችሁ። ይኸውልህ ግን እኔ እንዳንተ አይደለም፣ የእውነታ ሰው ነኝ። እኔ እንደዚህ አይነት ሰው ባልሆን ኖሮ ሁላችሁም ተራ ህይወት ነበር የሚኖራችሁ።
ይሁን አባዬ፣ እሺ እንዳልከው ተራም ህይወት ይኖረን። እንደ ማንኛውም ሰው ተራ ህይወት ይኖረናል። እስኪ መደበኛ ኑሮ እንኑር። እስኪ እባክህ ከዚህ በኋላ እንኳን ንጹህ ሰዎች ሆነን ለመኖር እንሞክር።
ልጄ፣ እዚህ ዓለም ላይ አንድም ንጹህ የሚባል ሰው የለም። እሺ፣ አንተ ንጹህ ናቸው ብለህ የምታስባቸው ሰዎችም ተይዘው ስለማያውቁ ነው። ምክንያቱም ጥፋታቸው መሸሸግ ይችሉበታል። ዓይንህን ክፈትና ዓለምን በደንብ ለመመልከት ሞክር።
ቆይ እማዬ ላይ የሆነ ነገር ቢደርስ እውነት አታዝንም ነበር አባዬ? ቆይ እናቴ ብትሞት ሐዘኑ እንዴት ትችለዋለህ? ንገረኝ።
ይህን ጥያቄ ራስህን ጠይቀው ታውቃለህ? አንተ እንዴት ነው የምትሆን ይመስልሃል? ሐዘኑን የምትችለው ይመስልሃል?
እኔ እኮ ምንም አላደረኩም።
ይሄንን ውሃ ያዘጋጀሁት እኔ በራሴ እጅ ነው እና ውስጡ ምን እንዳለ ጠንቅቄ ያውቃለሁ። ቢጠይቁኝም እነግራቸው ነበረ። እናትህም ለዚህ አትዳረግም ነበረ። አሁን ግን እንደምታየው ነው። ሌላ ሰው የተሳሳተ ነገር ስለጨመረ እናትህ ልትታመም ችላለች። አሁን ከመቴ ጋር ወደ ሆስፒታል እንሄዳለን። አንተ እዚህ ጠብቀን።
አይሆንም አባዬ፣ እኔም እሄዳለሁ።
አይሆንም።
እባክህ እባክህ አባዬ፣ እኔ መምጣት እፈልጋለሁ።
ምን ልታደርግ ነው? ወደ ሆስፒታል መጥተህ እውነታውን ልትናገር? ይኸውልህ፣ አፍን የማትዘጋ ከሆነ ሁሉም ነገር በአንተ ነው የሚሳበበው። የመጨረሻ ሰዓት ላይ ነገሩን መተው በጭራሽ ንጹሕ ሰው አያስብልህም። ተግባባን?
አዎ ገብቶኛል።
ገብቶኛል።
ሉና በቴሌቪዥን እየታየች ነው።
ምን?
ደሚር ለሰው ክብር የሌለው፣ በስልጣኑ የሚመካ ዋጋ የሌለው ሰው ነው። እና ደግሞ ከዓመታት በፊት ከሌላ ቤተሰብ ነበር ይሄንን ድርጅት የሰረቀው፣ ከኢብራሂም ዮሮኮግሉ። ወዴት ነው የምትወስዱኝ? ቺናርስ ምን አሉ?
ቆይ ስትደርሽ ታየዋለሽ።
ማንም እየተከተለን አይደለም አይደል?
አሁን ላይ ምንም የተለየ እንቅስቃሴ አይታየኝም።
እባክህ ተከታተል፣ ዓይንህን እንዳትነቅል። ከያዙኝ ያለ ጥርጥር ይገሉኛል።
እሺ ወይዘሮ ሉና ምንም አትጨነቂ።
ወንድሜ መጣ። ወንድሜ ቆይ ምን ተፈጥሮ ነው?
ማሂር እንኳን ደህና መጣ። ከራበ ምግብ አለልን። አንተ ስትቆይ እኮ እኛ በላን።
ወንድሜ ደህና ነህ? የተፈጠረ ነገር አለ?
ባትጠይቅኝ ይሻላል።
የኔ ልጅ
በጣም በጣም ነው የሚያናደው።
እኔ እየጨነቀኝ ነው።
ማሂር ልጄ፣
ምን እንደተፈጠረ ልትነግረኝ ትችላለህ?
ይሄንን ጠጣበት።
ንገረኝ እንጂ ልጄ።
ሜራል የጄረን እናት ማለትም የደሚር የቀድሞ ሚስት፣ እሷን ሴት አግኝተናት ነበር። ቃሏን ልትሰጥ በቃ በጣም ትንሽ ተቃርባ ነበር። ትንሽ
እና
ሴትዮዋ ቃሏን ሳትሰጥ የልብ ምቷ ቆመ።
ምን?
እሙት ነው እንደምንም ብሎ የልብ ምቷን ራሱ የመለሰው።
ቆይ ምን እያልክ ነው የኔ ልጅ?
በጣም ተቃርበን ነበር እኮ በጣም።
እሺ፣ ግን አሁንስ ደህና ናት?
የደሚር ጉምሻ አዲሷ ሚስት በቴሌቪዥን እየታየች ነው።
ደሚር ለሰው ክብር የሌለው፣ በስልጣኑ የሚመካና በጣም ስግብግብ ዋጋ የሌለው ሰው ነው። እና ደግሞ ከዓመታት በፊት ከሌላ ቤተሰብ ነበር ይህንን ድርጅቱን የሰረቀው፣ ከኢብራሂም የሮኮግሉ። የአቶ ኢብራሂም ልጅ ኦትኩ የሮኮግሉ በጥይት ተገድሏል። የእነዚህን ሰዎች ስም ጽፈሽ ያዢ። በቅርቡ ስለ እነዚህ ስሞች መስማትሽ አይቀርም።
ይህንን ነገር እንድናገር የለመነኝና የገፋፋኝ ደግሞ እሱ ራሱ ኡሙት ዮሮኮግሉ ነው። በጣም ጥሩ ሰዎች ናቸው። ለመብታቸው እየተሟገቱ ነው ያሉት፣ ግን በራሳቸው መብታቸውን ለማስከበር ግድ ሆኖባቸዋል። በሂደት ደሚርንና እንደ ደሚር ያሉ ሰዎችን ማንነት ያጋልጣል።
ኡሙት ነው እንደ ያለችው
የኔን ልጅ የኔንም ልጅ ጠርተዋለች።
ታዋቂ ሰው ሊያደርጉን ነው።
ማንም
አይሼ።
ኡማይ ሉናን አይተሻታል? ቆይ ምንድን ነው እያለች ያለችው? ምንም ሊገባኝ አልቻለም። ኡሙት ይቺን ሴት ያውቃት ነበር? እኔ እኮ ግራ ነው የገባኝ። ቆይ ለመሆኑ ይህንን ማሂር እንደሚያውቅ ታውቂ ነበር? ይህንን ጉዳይ የማላውቀው እኔ ብቻ ነኝ?
አይ አይሼ፣ ወንድሜ ምንም የሚያውቀው ነገር የለም። እኛም ምንም አናውቅም።
እንዴት? እሺ ቆይ ለማንኛውም እመጣለሁ። መጣሁ በቃ። ቻው ቻው ቻው። እሺ ቻው።
አይሼ ልመጣ ነው።
ኡማይ፣ እኔ ማበዴ ነው። ይሄ እኛንም የደበቀ ነገር አለ ማለት ነው እ? ከእኔ ከወንድሙ ከገዛ ወንድሙ ይህንን ይደብቃል? ምንም አይነት ሚስጥር አይኖረንም ያለውስ እንዲሁ ለአፋችን ብቻ ነው?
ማሂር ተረጋጋ፣ አረፍ በል እስቲ፣ አረፍ በል ልጄ፣ እባክህ ተረጋጋ።
ያ ሁሉ ቃል ለአፋችን ብቻ ነው። ጥሩ፣ ለእሱ ትርጉም የለውም።
እንዴት ብትደፍር ነው እዚህ የመጣኸው?
ልጄ፣ አሁን እሱን የምናወራበት ሰዓት አይደለም። እሺ?
እማዬ አንድ ነገር ብትሆን የሚያስጨንቅ ነገር ነው። አንተ እኮ አግታት የቆየ ሰው ነህ። ለአመታት ከኛ አርቀሃት ነበር።
የኔ ልጅ፣ የምትናገሪውን ነገር ታውቂዋለሽ። ሞኝ አትሁኝ እንጂ።
አሁን ከዚህ ሂድ። ትንሽ እንኳን አፍረት ካለ ከዚህ ሂድልኝ።
ጀረን።
ልቀቀኝ!
ጀረን፣ እንዲህ መናገር አትችይም። አባዬ ወደዚህ እንዲመጣ ፈልገ ነው። ገባሽ አደል? እንደ ወንድሜ እናትነቷ ደግሞ ለአንቺ ብቻ አይደለም። እሺ፣ ያዘንሽው አንቺ ብቻ አይደለሽም። ይሄን እወቂ።
አንተ በጭራሽ ይህንን ማለት የሌለብህ ሰው ነህ መቴ። እሱን ታውቃለህ አይደል? ለነገሩ አንተም ልክ እንደ አባትህ ነህ።
ጀረን፣ በቃ ይበቃሻል።
ሁላችንም እንረጋጋ። ይሄ ሆስፒታል ነው።
የወይዘሮ ሜራል ቤተሰቦች።
ደሚር ጉምሻ ይባላሉ። የቀድሞ ባለቤቷ ነኝ። አሁን እንዴት ናት?
ሰላም። ታካሚያችን ስትመጣ የልብ ምቷ እጅግ ወርዶ ነበር። አሁን ግን ጥሩ ሁኔታ ላይ ናት።
ጥሩ።
ወደ ነበረችበት ጤንነት መመለሱ አይቀርም። ግን ዛሬ ምሽትን እዚህ ነው የምታሳልፈው። ሁኔታዋን በደንብ እንከታተላለን። ከዛ ሂደቷን ደግሞ ነገ አሳውቃችኋለሁ። ቶሎ እንዲሻላት ምኞቴ ነው። ግን እናንተ ምሽቱን እዚህ ሆናችሁ ማሳለፍ አይኖርባችሁም።
ቆይ ግን እንዴት ነው ይሄ ሊፈጠር የቻለው? ለምንድን ነው አደጋ የተፈጠረው? በጣም ደህና ነበረች እኮ፣ አልገባኝም።
ልብ ምቷ ከመቆሙ በፊት ያተነፋፈስ ችግር ገጥሟት ነበር። ምናልባት የምትወስደው መድኃኒት ይሆናል። ይሄ ግልጽ መሆን የሚችለው ከተጀመረው ምርመራ በኋላ ብቻ ነው። ሰላም እደሩ።
እናመሰግናለን።
እናመሰግናለን።
ደህና እደሩ።
አቤት የአልኮል ክፋት! እሱ ደግሞ መጠጣት አያቆምም።
አዎ፣ ቀላል አይደለም።
እኔ በጣም ያስጨነቀኝ አንቺ ነገር ነው ልጄ። የት ነው የምትኖሪው ግን?
አሁንም ልጄ እያለ ይጠራኛል።
ጀረን ልጄ፣ ምንም የሚያስፈልግሽ ነገር ካለ ደውዪልኝ እሺ? ቺናር፣ ስላሳወከኝ በጣም አመሰግናለሁ።
ውጭ ድረስ ልሸኝ።
ጉቨን ደህና ነህ? ግን በቅርብ ሰዓታት ውስጥ የተፈጠረ ነገር አለ?
ደህና ነኝ። አንቺና እናቴን ይቅርታ መጠየቅ እፈልጋለሁ።
እሱ ለእኔ ተውት።
አቶ ደሚር፣ ስለ ወይዘሮ ሉና ጉዳይ አላወራንበትም። ጉዳዩን እስክታነሰው ድረስ እየጠበቅኩ ነበር፣ ግን ሳስበው ግድ አልሰጠህም።
ምንም አማራጭ ስለሌለን። ለማንኛውም ቀጥል እሺ።
ወይዘሮ ሉና ከመጀመሪያውም ጀምሮ የኡሙት ዮርኮግሉ ሰው ትመስላለች። ማለቴ ልክ ፍች እንደፈጸመች የተናገረችው ነገር ይህንን ነገር እንዳስብ አድርጎኛል።
ይህም ማወቅ የነበረብህ አንተ አልነበርክም?
እኔ
ቺናር፣ አንተ የተቀጠርከው እኮ የሉናን ችግር እንድትፈታ ነው። ስራውን ከሉና መጀመር አልነበረብህም? ለረዥም ጊዜ ያህል እኮ ይህንን ውሸት ይዘነው ነው የኖርነው። አንተ ግን እሱንም ለመረዳት አልቻልክም።
አቶ ደሚር፣ ለአስተሳሰብ ፍጥነቴ ያለህን አድናቆት አውቃለሁ። ግን ቀኑን በሙሉ ከአንተ ጋር የምትውለዋ ሚስትህን እንዴት ከአንተ በላይ እንዳውቃት እንደምትጠብቅ ግልጽ አይደለም።
አሁን ያለፈው አልፏል። ለእሷ ጥሩ በማሰብ ከቤትና መኪና ውጪ በጣም ብዙ ገንዘብ ከፍያለሁ። አሁን አንተ ምን ማድረግ እንዳለብህ ታውቃለህ። ሉና የትኛውም ቀዳዳ ውስጥ ትግባ፣ አንገቷን ይዘህ በፍጥነት ወደ እኔ ይዛ ትመጣለህ። ላደረገችው ነገር በሙሉ ትከፍላለች። በሉና አማካኝነት ኡሙት ዮሮኮግሉን አገኘዋለሁ። ተግባባን?
እሺ፣ እፈልጋታለሁ። ግን ሳስበው እስካሁን ርቃ የምትሄድ ይመስለኛል።
አልሄደችም። የራሴ ሰው በአየር መንገዱ ፈልጓት ነበረ። የትም አልሄደችም።
የራሴ ሰው ያልከው እንደዚህ አይነት ሰው ካለህማ ወንድሜ ደሚር እኔንም እንዲያግዘኝ ንገረው።
ቺናር፣ አትሸወድ። እኔ በሁሉም አቅጣጫ ሰው አለኝ። ደህና እደር።
ደህና እደር።
ቆይ እሱ ለምንድን ነው በነፃነት የሚንቀሳቀሰው? እናቴን እኮ አግቷት ነበር ተናግራለች። አልገባኝም። ለምንድን ነው ታዲያ ጉልጄ አላሰረችው?
እናትሽ የሰጠችው ቃል የተሟላ አልነበረም። እናትሽ የሰጠችው መረጃ ላይ እስካልፈረመችበት ድረስ መረጃው እንደ ሐሰት ነው የሚያዘው።
ቆይ መብቷን ለማስከበር ምንም አይነት ሰዓት ካላገኘችስ? ንገረኝ እስኪ ቺናር፣ ሁልጊዜ ይሄ ሰውዬ እድለኛ የሚሆነው ለምንድን ነው? እፍ።
ጀረን፣ ጉቨን እያሳየው ያለው ባህሪ ትንሽ አጠራጥሮኛል።
እንዴት ማለት? ለምን እንደዛ አልክ?
ጉልጀን ጠይቂያት ነበር። ማንም ቃሉን ለመስጠት የሞከረ ሰው አልነበረም። አንቺንም ዋሽቶሻል። በጊዜው ምንም ያስተዋልሽው ነገር አልነበረም?
ማለት አውርተው ነበር፣ ተቃቅፈው ተላቅሰውም ነበር።
የበሉትስ ነገር አልነበረም?
የለም።
ይህን ነገር የጠየኩሽ ዶክተሩ ያለውን ነው። ማንኛውንም አይነት እንቅስቃሴ ልብ ማለት አለብን። አሁን ለጉልጄ ልደውልላት።
ኡፍ።
ጉልጄ ፈልጌሽ ነበር። ቢሮ ነሽ እንዴ? የቃለ መጠይቅ ክፍሉ ተጸድቷል። እኛ ከገባን በኋላ
አይ እንደነበረው ነው የሚሆነው። ምንድን ነው? ምን ተፈጠረ?
የአደገኛ ኬሚካል ምርመራ እንዲደረግ መጠየቅ እንችላለን? ትንሽ ተጠራጥሬ ነው። ምንም ነገር ካልተገኘ እኔ ዕዳ ይኖርብኛል። እሺ፣
ተመርዛ ይሆናል ብለህ ጠርጥረህ ነው? እሺ፣ አሁኑን ወደ ክፍሉ እሄዳለሁ። ምንም ይሁን ምን ውጤቱን ወዲያውኑ እልክልሃለሁ።
እሺ ጉልጄ፣ በጣም አመሰግናለሁ።